ኪንጎና ዳይመንድን ከዛን ቀን በኋላ አግኝታቸዋል?
አይ፣ አይቻቸው እንኳን አላውቅም። እንዴ፣ ያቺ ቅምጥል አለች?
አዎ ናት። እስኪ ቆይ ጠይቃት ልምጣ።
አብረን ሄደን ጠይቃት።
ቅምጥል፣
አንቺ ማትረቢ፣ ልጁን እዛ አሳብደሽ አንቺ ራስሽን አለም ስቀጭ ትንሽ አይደብርሽም?
ስለ እኔ ነው የምታወሪው?
እና ከኔና አንቺ ውጪ እዚህ ሌላ ሴት ይታይሻል? ምን ትመስላለች?
ለምን ስነ ስርዓት አይኖርሽ?
መጀመሪያ ስነ ስርዓት ሚስትን አስተምራት እሺ። ቆይ እናንተ ልጁን እዛ ካሳበዳችሁት በኋላ ፏ ምናምን ስትሉ ትንሽ አይደብራችሁም እንዴ?
ቅምጥል፣ የማታውቂውን ያልገባሽ ነገር አትዘባርቂ እሺ። ቆይ ኪንጎ የት ነው ያለው? ደህና አይደለም እንዴ?
ገለሹ ካበቃሽ በኋላ ደግሞ ደህና ነው ምናምን ትያለሽ። አቦ እንዲህ በጥፊ ማለት ነበር። ልቀቀኝ አንተ ደግሞ።
ለምን ተረጋግተሽ አታወሪያት?
አልረጋጋም። ይኸውልህ ትሰማኛለህ? አሁንም እንደዚህ ሳልጨፈልቃት ተነዘልኝ ጥፋ።
ትሰሚኛለሽ? ከዚህ በኋላ አደይን ጫፏን ተነኪያትና አለቅሽም። እሺ ልቀቃት።
ኪንጎ።
ምን ቀረሽ ነው የምልሽ?
ደህና ነህ?
እንኳን ደስ አለሽ አይደለም። እሷን ነበር ስትፈልጊ የነበረው።
አደይ፣ እነዚህን ታያቸው በእናትሽ ሲያስጠላ።
አንቺ ሰው ነሽ እንዴ? ሂጂ ግቢ። ለምን ማሚ? አሹ የምናገረው ጉዳይ አለ። ሂጂ ግቢ።
እሺ ማሚ። አሹ ግን እንዳትናገሩ ትናንትና ማታ በተፈጠረው ነገር እኔ ግን ጥፋተኛ ማሚ።
እሺ ግቢ አልኩሽ፣ ግቢ፣ እሺ ግቢ።
አመሰግናለሁ እትዬ።
ኪንጎ ራሱን ለማጥፋት ከወሰነ በኋላ ዳይመንድና ቅምጥል ደርሰው ህይወቱን አተረፉት። አሹና ሩታን ቪዲዮ ሲሰሩ የፍቅር እናት ደረሰችባቸው። ቤዛም ሳትመታ ተመታሁኝ፣ እግሬ ተሰብሯል፣ እጄ ተሰባብሬ ወድቄያለሁ ብላ ማስመሰሏን ተይዘዋለች። በሌሊትም ወታ ልትሄድ ስትል አሹ ይዟታል። አደይ አለም ዘጠኝ ብላለች፣ ቀለበትም አስራለች። ቀለበቱን ግን የተቀበለች አይመስልም። የፍቅር ጥያቄውን ግን ተቀብላለች። በእሷ ምክንያት ኪንጎ ሊሞት እንደነበረ ከገደልሽ በኋላ ምን ፍለጋ መጣሽ ብላ ቅምጥልን በጥፊ ልትለጋ ስትል ዴቭ አድኗታል። አያዴ ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማው ባለፈው ክፍል እንዴት ተመለከት ነው እንግዲህ አደይ የዴቭን የፍቅር ጥያቄ በተደጋጋሚ ያለማቋረጥ ለረጅም ጊዜ ሲጠይቃት ስለነበረ ዛሬ ግን የመጨረሻዬ ነው፣ ከተቀበለችኝ ትቀበለኛለች፣ ካልሆነ ግን አገር ለቅቄ እሄዳለሁ ብሎ ውሳኔ ላይ ደርሶ ነበር። እናም እንግዲህ የፍቅር ጥያቄውን ተቀብለዋለች። ኪንጎ እጇን ይዞ እያወራ ባለበት የዴቭን ጥያቄ ተቀብላ ተቀብዬሃለሁ፣ ይበቃል፣ ከዚህ በኋላ መንገላታት የለብህም ዴብዬ ስትለው ኪንጎዬም እንግዲህ አዴ እኔስ አላለም። እናቱ ነው የምትመስለው። እናቱ መሰለችው መሰል የኔ ምስኪን፣ የኔ ቀውላላ፣ የኔ ከርታታ። መጀመሪያ ትምህርቱን ተምሮ ተመርቆ ስራውን ይዞ ልክ እንደነ ዴቭ ፏ ዝንጥ ቢል ኑሮ እኮ ምናልባትም እሱን ትቀበለው ይሆን ነበር። ግን የሱ ፍቅር ብቻውን ያለ ማዝናኛ ያለ ምናምን ያለ ምናምን ያለ መላ አይሆንምና እንግዲህ የኪንጎ የፍቅር ጥያቄ ውሃ በልቶት ቀረ ማለት ነው። የኪንጎ የፍቅር ጥያቄ ውሃ ሲበላው እንዴት ነው? እኔሳዴ እኔሳዴ ሲል እንደው አንጀቴን ስፍስፍ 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 አለ። እኔን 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 አየሁ ወንድ ልጅ እናት። እንግዲህ ማናት እሷ አደይም ዴቭን መርጣ ተያይዘው እንደውም ማስጠንቀቂያ ጭምርም ተሰጥቶት እንኳንም የፍቅር ጥያቄ ማቅረብ ቀርቶ ልታስጨንቃት ቀርቶ አይደለም ከዚህ በኋላ ባጠገቧ ባገኝህ ራሱ አልለቅህም ብሎታል። ለባሰው ለባሰው ማጭድ ያታውሰው ነው ነገሩና በእንቅልፍ ምንድን ነው በእንቅርት ላይ ጆሮ ደግፍ ይሉ ዘንድ ማፍቀሩ ሳያንስ ፊት ለፊቱ ለሞራሉ ለስሜቱ ሳትጨነቅ የፍቅር ጥያቄውን መቀበሏ ሳያንስ ወይዘሮ አደይ ዴቭ ደግሞ ማስጠንቀቂያ ለኪንጎ ሰጥቶታል። እንግዲህ ኪንጎም ማልቀስ ማልቀስ ወየ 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 ብሎ አለቀሰ። ወንድ ልጅ አለቀሰ፣ ወንድ ልጅ አለቀሰ። በጣም ከፋው፣ ባሰው፣ በሰጨው። ይህም በኋላ እንግዲህ ለሊ ወደ ጓደኛዋ ጋር ስትሄድ ነበር አግኝተው እባክህ አታልቅስ፣ ወንድ ልጅ አያለቅስም፣ ዋጥ አድርገው እየመረረህም ቢሆን ዋጠው። ይሄ ሲጠበቅ የነበረ ቀን ነው። አንድ ቀን ይህን እንደምትመርጥ አይታወቅም፣ ማነው አይቀርም ነበር። ስለዚህ አንተ ደግሞ ቻለው፣ ምን ይደረግ፣ ምርጫዋን መርጣለች አለችው። ለሊም እባክሽ ተይኝ፣ ገደለችኝ፣ አደይ እኔ ምን አረኳት? እኔ ከዴብ በምን አነስኩኝ አለ። በመላ ነው ያነሰው፣ በምን አነሰ? በመልክማ እሱም ቆንጆ ነው፣ ግን በመላ በ money አነሰ፣ ምን ያጣ? እናም እንግዲህ እንዲያ ስለሆነ ቻለው እየመረረህ እንጂ እንግዲህ መላ ይበልጣል ከንጹህ ፍቅር money ይቅደም አሉት። እሱም እንግዲህ እያለቀሰ ድሃ ቢቆጣ መንገድ ያፈጥናልና ነው ነገሩ። ከቤት እየሮጠ ሄዶ ከቤት ደግሞ ከዛ በኋላ የኔ ከርታታ ቅምጥልም እየተቀማጠለች እንግዲህ እሱ ነው ተቆጥታ በስጭቷ ታኮርፋው ነበርና ግን ደግሞ ራሱን ሊያጠፋ ነው ሲባል አላስችላት ብሎ ከዳይመንድ ጋር ፍለጋ ሲሄዱ ማንም ሰው አጠገቤ እንዳይቀርብ እንዲያትነኩኝ ብሎ ነበርና ገመዱን ይዞ እየሮጠ ሄዶ በገመዱ ጤል ለሌል እንግዲህ ልበልተው ልሂድ ወይስ ደግሞ ከሄድኩ እስከ መጨረሻው ከሄድኩ የሚያድነኝ ከሌለ ምን ይፈጠራል እያለ ሁለት ልብ በሆነበት ላይ ዳይመንድ ደርሶለታል። ዳይመንድም ከደረሰ በኋላ ኪንጎዬ ብቸኛው ወንድሜ፣ ጓደኛዬ፣ መከታዬ፣ ጥላዬ ያላንተ እኔ ማን አለኝ? አንተና አንተ ብቻ እኮ ነህ እንጂ ምንም የለኝም። እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ፣ እንደ ዘመድ፣ እንደ ወዳጅ፣ እንደ ምን ከአንተ ውጭ ማን አለኝ? ቅምጥልስ ማን አላት ሲባል አውቃለሁ፣ ግን ያለ አደይ መኖር አልችልም፣ እሄዳለሁ፣ ትቼ ልሄድ ነው አለው። በጭራሽ ጥለኸኝ ልትሄድ አይገባም ብሏል ዳይመንድም። ቅምጥልን ግን እሷን አልወዳትም አልፈልጋትም ሲል ምንም ችግር የለም እኔ ከዚህ በኋላ ከዚህ ገመድ ጥፍ ውጣልኝ እንጂ በጭራሽ አላስጨንቅህም፣ በጭራሽ እኔን አፍቅረኝ አልልህም ብለዋለች። እና ቅምጥልም ምናልባት ቃሏን ትጠብቃለች አትጠብቅም ባይታወቅም ከዚህ በኋላ ጫፍህን አልነካህም፣ ብቻ አንተ ዳንልኝ፣ አንተ ብቻ እንዳትሞትብኝ ብለዋለች። ኪንጎም እንግዲህ ቻው ቻው አልተገናኘንም ከዚህ በኋላ አልፈልጋችሁም ብሏቸው ነበረ። ነገር ግን ገመዱን ከአንገትህ ካላወጣህ እኔ ማን አለኝ ያላንተ መኖር አልችልም ብሎ ከታች ይዞታል። ከስንት ልመና በኋላ ገመዱን ከአንገቱ አውጥቶ ኪንጎ እንግዲህ ቅምጥልና ዳይመንድ ያተርፈውታል ማለት ነው። ከዛም ተመልሶ ባካችሁ ይቅርታ አስጨነኳችሁ አይደል? እኔ ያለ እሷ ማሰብ አልቻልኩም ነበር እና በጣም ይቅርታ ብሎ ሁሉንም ይቅርታ ጠይቋል። ሁለተኛም እንደዛ እንደማያደርግም ተናግሯል። እናም እንግዲህ ለዳይመንድም መክሮታል። በሮማና በሱ መካከል ያለውንም ነገር እኔ በቅርቡ ካላስተካከለ በኋላ ግን የእሱ ዕጣ እንደሚደርሰውም ጭምር ነግሮታል። ሮማንም ነጋ ነጋ ብላ ሲደብራት አሹዬ ከሩታ ጋር ስለሆነ እሷም ደግሞ ወደ ዳይመንድ ዘንድ ሄዳለች። በእርግጥ ዳይመንድ በመምጣቱ ደስተኛ ዳይመንድ በመምጣቷ ወይም በመሄዷ በእርግጥ እሱ ደስተኛ ነው። እሷም እንግዲህ በጧት መጣሁ አይደል ስትል በፈለግሽበት ሰዓት ቤቴ ላንቺ ክፍት ነው ብሏታል። አይ ዳይመንድ። እናም እንግዲህ ሮማንም ከእነሱ ጋር ቁጭ ብላ ልታወራ ምን ሁነህ ነው ፊትህ እኮ ጥሩ አይደለም ብላ ስትጠይቀው ኪንጎን ዳይመንድ ሊነግረው ሲል ተው እባክህ አታስታውሱኝ ብሏል። በቃ ጊዜ አሳልፉ ብሎ ለነሱ ጊዜውን አስረክቦ ተነስቶ ወጥቷል። ተነስቶ ወጥቶ እያለ እንግዲህ አዲስ ነገር ተፈጠረ። አይኑም ጉድ ያየፏ ፍንትሽ ብለው አይ ኪንጎ ሞት ይሻላል። እንግዲህ አሁን ላይ አደይ ገባ ወጣ እያለች የዴቭ ንግስት ሆና በጭራሽ ቤት ውስጥ አትቀመጥም። አንዴ ልሊ ጋር አንዴ ሱቅ በየሄደችበት ማደር ጀምራለች። ማለት የመዘግየትና ቤት ውስጥ የተፈጠረው ወከባ፣ ግርግር ናም። በሌላ በኩል እንግዲህ ሩታና አሹ ባላቸው ግንኙነት ሮማን በጣም ደብሯታል። እናም እንግዲህ እዛ ቤት የምትኖረው ቤዛ የሮማንን ልጅ ያስወረደችው እንደሆነ አላወቀም እና አሹ ስሟ አዲስ አልሆነብኝም ግን ማናት እያለ ሲጠራጠራት የነበረችው ቤዛ ሮማን ከመጣች በኋላ እዛ ቤት የምትኖረው ቤዛ እንደሆነች ሲያውቅ ምንም አይነት ጊዜ እንኳን ሳይሰጣት ሄዶ በዱላ ሊመታት ሞክሮ ነበር። ነገር ግን ወዲያው የፍቅርነት ስለመጣች ያን ያህል አልመታትም። ሮማን ግን እጅግ በጣም አስመስላለች። ማናት ቤዛ ማለት ነው። መስክሬ ተሰባብሬ ያለሁ መነሳት አልችልም፣ መቆም አልችልም እያለች ነበር። ደግሞ ምንም እንዳልሆንሽ እናውቃለን፣ እያስመሰልሽ ነው ድራማሽን እየሰራሽ እንጂ ምንም እንዳላረገሽ አውቃለሁ ቢላትም እሷ ግን በጭራሽ አሞኛል እያለች ነው። ፍቅርም እንደዛ ብላ ነበር። የፍቅር እናትም ማን እንደሆነች ስላልገባቻት እንግዲህ ስለ ሮማን ስለ ቤዛ ያለውን ነገር ስለማታውቅ እንዲኩና እንዴት ነው እናንተ እሷ ላይ የምትጫወት እናንሳት ብላ እግሯን እየታሸላት ነው። እሷ ግን ምንም የሆነችው ነገር የለም። አሹ ቢሰነዝርም ቤዛ ላይ አላረፈም እና ከዛም እንግዲህ አሹን አንተ ውጣና ውጭ ጠብቅ እንነጋገራለን ብለው ስለነበረ አሹን ከስራው እንዳይባረር በጣም ተደናግጦ ነበረ። ሮማንም ከስራ እንዳትባረር እንዴት እንዴት ስሜታዊ ትሆናለህ፣ እንዴት እንዴት ታደርጋለህ ብላም ነበር። ስለ እሷ እውነታውን ሁሉንም ነገር የማውቀውን እናገራለሁ፣ ያኔ ማን እንደሚባረር አያለሁ ብሎ ነበረ አሹ። ነገር ግን አደይ ከውጭ ድንገት መታ ቤዛና እሱ ጋር ያለውን ጸብ ስትሰማ እናም እንደዛ ብላ ከተናገረች የቤቱ የሴት የፍቅር ወንድም ፍቅረኛ እንደሆነች እናቷ ካወቀች በባርኮትም ላይ ጥሩ ነገር ስለማይፈጠር ከዚህ በፊት ሰራተኛ እንደሆነች ስለሆነ የተነገራት ክፍተት ይፈጠራል። እናትና ልጅ እናጣላለን፣ ቤተሰብ ይበጣበጣል። ስለዚህ አንተ ሌባ መስላኝ ነው ከዚህ በፊት ስለማላቅ ብለህ በል ተብሎ ስለነበረ እሱም በተባለው መሰረት አሹ ድንገት ስትመጣ እግሯ ላይ ወድቆ ይቅርታ ጠይቋል ማለት ነው። እግሯ ላይ ወድቆ ይቅርታ መጠየቅን ብቻ አይደለም፣ ለተፈጠረው ነገር ሁሉ ቀድሞ እግሯ ላይ ሲወድቅ የፍቅር እናትን ማለት የፈለገችው እንደ እናት እኔ እኮ እናትህ ነኝ ልመክርህ ነው የመጣሁት ብትለውም እሱ ግን ቀድሞ እግሯ ላይ ወድቆ ነበረ ይቅርታ እንዲታደርግለት ማለት ነው። እና ይቅርታ አድርጋለት እኔ እኮ እንደ እናት ልመክርህ ነው እንጂ የመጣሁት ሌላ ምንም ነገር አይደለም። ሩታ ጋር ያለህንም ግንኙነት ቀንስ ብዙ ስለነበረ እንግዲህ ሩታ እውቅና እንዲኖረው ስራ እንዲሰራ እንጂ ሌላ ምንም ነገር እንዳላደረገችው ተናግሯል። እንደዛ ቢሆንም ታዲያ በማታ ነው እንደ ጊዜና ቦታ ምረጥ፣ በዛ ላይ ደግሞ ና የተባልክበት ቦታ ላይ ሁሉ አትገኝ ብላ መክረዋለች። እነ ፍቅርና እነ ቤዛም በአዴ ላይ እንግዲህ ቅሬታ እያቀረቡ ይገኛሉ። አዴ ስራ እየሰራች አይደለም፣ አንዴ ለሊ ጋር አንዴ የት እያለች በወጣችበት እየቀረች እዛው እየሰነባበተች ነው ተብሎ ተነግሯል። እንግዲህ የፍቅር እናትም የምታየው ስለሆነ እውነታ ይህስ እውነታችሁን ነው፣ አሁን አዴ እንደ ድሮ ስራ እየሰራች አይደለም ብላለች። የት ሄደች ስትጠይቃት ለሊ ጋር እሱ ልኳት እንደነበረ ተናግሯት ከዚህ በኋላ ቤዛ እንዲታመመችና የቤዛን ስራም የእሷንም ሸፍና እንደምትሰራና ፍቅርና እናቷ እንደሚያግዟት ፍቅር እንደምታግዛት ትእዛዝ ሰጥታለች። የፍቅር እናት ማለት ነው። አደይም እሺ ይቅርታ ብላለች። ሌላ ተቀናቃኝ ቲና መታለች፣ የሊዲያ ጓደኛ ቲና ዴቭን ትፈልገዋለች። ከቶ ዴቭን የማይፈልገው ማን ነው? እና አጠገቡ ቁጭ ብላ እሱ በር ሲንኳኳ የመሰለው እንደ መስለው የኔ ቆንጆ ሲል ነበርና ልክ ገብታ ገና በሩ ሳይከፈት ያንተ ቆንጆ መሆኔን እንዴት አወቅክ እያለችው ነበረ። እናም ስትጠጋጋው ምን ፈልገሽ ነው እያለ ዴቭ ለመከላከል ቢሞክርም ድንገት አብረው እንደተለጣጠፉ እንግዲህ አዴ ደርሳለች። አዴ ብትደርስም አይታ እንዳላየ ጥላ ወጥታ ስራዋን ቀጥላለች። ዴቭም እንግዲህ አንድ ላይ መሆን አንድ ላይ ጊዜ እንዲያሳልፉና ከቤት መውጣት እንዳለባቸው ሲጠይቃት እህትዬም ብዙ ደስ እያላቸው አይደለም፣ ደብሯቸዋል። ስለዚህ በስራ ሰዓት መገናኘት የለብንም፣ ከቤት መውጣት የምችል አይመስለኝም። ቤዛም አሹን ሰበብ አድርጋ ይኸው ጥላ ስራ ጥላ ተኝታለች። ስለዚህ ስራ ማንም የሚያሰራኝ የለም ብትለውም እሱ እንደሚያግዛትና ደግሞ የቤዛን እናት ማነው የፍቅር እናትን እንደሚያሳምን ነግሯት ነበር። እውነትም እንዳለው ለሊ ልታገባ ስለሆነ ስለሱ ለሊና ኤላ ሊጋቡ ስለሆነ ስለነሱ ማውራት እንዳለ የሚያወሩት ነገር እንዳለ እና ወደ እነሱ ጋር መሄድ እንዳለባቸው ነግሮ አሳምኗል። እናም እንግዲህ የፍቅር እናትም እሺ እንደዛ ከሆነ ጥሩ እኔና ፍቅር እንሰራዋለን ሂዱ ተብሎ ተፈቅዶላቸዋል። እነሱ ግን ዘና ፈታ ሊሉ ነው የሄዱት። ያን ብቻ አይደለም የሚያምር ጊዜ አሳልፈው የፍቅር ጥያቄ አቅርቧል ዴቭ። እዛም ከመድረሳቸው በፊት መንገድ ላይ እንግዲህ ፏፍንጥሽ ብለው match ለብሰው እየሄዱ ሳለ ነበር ቅምጥል ድንጋይ ላይ ቁጭ ብላ ስታያት እንደ ኪንጎ ምን ሆኖ ይሆን ብላ ልጠይቃት ስትሄድ ምን ልታረጊ መጣሽ? ከገደልሽው በኋላ ልጁን ከገደልሽው ካሳበድሽው በኋላ አንቺ አለምሽን ትቀጫለሽ አይደል ብላ በጥፊ ማለት ነበር ስትል ዴቭም ሁለተኛ አደይ ላይ እጅሽ እንዳታነሺ ብሎ ያስጠነቀቃት ቢሆንም እሷ ግን በጭራሽ እኔ እንደዚህ በጥፊ ካላላገሁሽ እኔ አይደለሁም ልጁን ካሳበድሽ በኋላ ነው እንዴ አንቺ እንዲህ የሚዘነጩ አለምሽን መቃጨው እያለች ግብ ግብ ፈጥራ ቅምጥል መልሳ ልትመታትም ስትል እጇን ይዟታል። ኪንጎም ድንገት ደርሶ ምን ታርጋችሁ ብሎ እጇን ቀምቷታል። ኪንጎ እንዴት ነው ለማለት ስትፈልግ ምን አገባሽ ምን ፈልገሽ መጣሽ ብሎ ኮስተር ብሎ እንደ ወንድ ልጅቷን ተዋት ብሎ አስለቅቋል ቅምጥልን። ከዛም ዴቭም እንግዲህ ፍቅረኛውን ይዞ ሄዷል። እና የሚያምር ጊዜ ነበራቸው። እናም እንግዲህ ከቤት መውጣት እንደሚችሉ ሌላ ቦታ ተከራይተው መኖር እንደሚችል እናም ደግሞ ከዛ ቤት ከዲልባ ኑሮ መውጣት እንዳለባቸው ዴቭ ተናግሯል። ነገር ግን ቀለበትም ሊያደርግላት ተንበርክኮ እባክሽ ታገቢኛለሽ ወይ ብሏት ነበር። አደይም እንደተለመደው በድንጋጤ ቀጥ ብላ ቀርታለች። የፍቅር ጥያቄውን ትቀበለዋለች ወይስ ምን ይፈጠራል? የሚለውን በቀጣይ ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።